ወረቀት ተገደለኝ ነጫት እንግዲህ።
ትምህርት ቤት አልሄዱ፣ መጠለያ ያልተዘጋጀላቸው፣ አሁንም ያሉት ቀበሌ ዳስ ውስጥ ማለት ነው። የተሻለ መጣ፣ የተሻለ አልመጣ። ምክንያቱም ይሄ የሚወርሱት ነው የሚወርሱት። እያንዳንድሽ ይሄ ሰልፍ እያልሽ ራሱ ልትወጪ የነበርሽ ማለት ነው፣ ባህር ዳር ላይም ጎጃም ላይም ማለት ጎንደር ላይ ማለት ነው። እናንተ በእናታችሁ በጎቤ ደም አትነግዱ። እውነቴን ነው የምላችሁ። ለነገሩ እናንተ ትክክለኛ ጎንደሬዎች አይደላችሁ። ጎንደሬዎች ያውቃሉ፣ ግን እዛ ውስጥ ደግሞ የተፈለፈሉ ፍልፈሎች አሉ። እነሱ ናቸው እንደዚህ የሚያደርጉ ማለት ነው። እና የምትሮጡት ምን ስለሆነ ይሄ የእርካብ ምንትስ የሚለው መጽሐፉ ስሙ ጻፉልኝ። እዛ ላይ አንብባችሁት ከሆነ አፄ ቴዎድሮስን እንዴት እንደሚያብጠለጥላቸው ለእኔ አፄ ቴዎድሮስን እየተናገረ ሚኒሊክን ቢያወድስልኝ ይውጋሽ ብሎ ይማርሽ እንዳለኝ ነው የምቆጥረው። እውነቴን ነው የምላችሁ የምቆጥረው። አፄ ቴዎድሮስን እዛ ላይ ያብጠለጥላቸዋል በመጽሐፉ። እናንተ ለዛ ነው የምትሮጡት ወይስ ለየትኛው ነው የምትሮጡት? ስለ የትኛው ነው የምትሮጡት? እነሱ እኮ ከስር ከስር እኮ ትውልዳቸውን እኮ ቆንጆ አድርገው እኮ ጸረ አማራ አድርገው ቀርጸዋቸዋል። ጸረ አማራ የዛሬውን አቲ የዛሬ 100 ዓመት የሚኖረውን ማለት ነው። አርቀን ማሰብ ያለብን የዛሬ 100 ዓመት የሚኖረው በውሸት ታሪክ የተነከረ ትውልድ ነው። በውሸት ታሪክ የተነከረው ትውልድ ደግሞ የዛሬ 100 ዓመት ያንተን ዘር ለማጥፋት የሚታትር ነው። ነጮች ምንድን ነው የሚያደርጉት? ዛሬ አሁን ላይ ሆኖ የዛሬ 800 ዓመት ምን እንደሚገጥማቸው፣ የዛሬ 700 ዓመት ምን እንደሚመጣ ለዛ ነው የሚፈላሰፉ። የእኛዎቹ ግን የዛሬ 200 ዓመት፣ የዛሬ 300 ዓመት የእኔ ትውልድ ጸረ አማራ ሆኖ እንዲያድግ እያሉ ነው የሚፈለስፉት፣ የውሸት ፍልሰፋ ማለት ነው። ይሄ ይግባችሁ። እርካብና መንበርኮሽ እዛ መጽሐፉ ላይ እዩት፣ ከፈለጋችሁ post አደርግላችኋለሁ። አፄ ቴዎድሮስን ያብጠለጥላል። አፄ ቴዎድሮስ እንዲያደርገው ገድለው፣ እንዲያደርገው ቆርጠው፣ እንዲያደርገው እንዲህ ብለው ይላችኋል። ቤተ መንግስት ሲሆን ግን ሲገባ እስከሚገባ ነው ቦታው። እኔ እኮ ሁሌ የሚቆጨኝ ምን እንደሆነ ታውቃላችሁ? ብአዴን የተባለው በድን ማለት ነው። እውነቴን ነው የምላችሁ። ሲመጣ የወያኔ መሸጋገሪያ አድርጎ ያደረገው የአማራን ሕዝብ፣ ወያኔ ሲመጣ መሸጋገሪያ አድርጎ የመጣው የአማራን ሕዝብ። አሁንም እነዚህ ኦዴፓ የሚባሉ ሲመጡ እነሱ ከእነሱ ጋር ህዝባቸው ግን ዛሬም ተፈናቅሎ በንዳድ ውስጥ አለ። እነዛን ግን ዞር ብለው አያዩ። ያ ነው የሚያንገበግበኝ፣ ሌላ አይደለም። ስንቱ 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 መከራ እያየ ማለት ነው። ስንቱ መከራ እያየ በስንቱ ደም ወያኔዎች ያኔ ሲመጡ ስንት ብቻቸውን አይደለም የመጡት። እውነቴን ነው የምላችሁ። ከላይ የሚያግዛቸው ኤርትራ አለ። ከታች በኩል ደግሞ መሀል እነሱ አሉ። ከታች በኩል ደግሞ አማራዎች አሉ፣ አሁን ድረስ ያሉ። እነሱን አብሯቸው የታገሉትን ስለሚያውቋቸው የቻሏቸውን ገለው ያልቻላቸውን ደግሞ እስር ቤት ወርውረው ስንት ዓመት አስረው የፈተዋቸዋል። ደም ገብረው የመጡ ኢትዮ ኤርትራ ላይ ሳይቀር የተዋጉትን ማለት ነው። ዛሬም ደግሞ አሁንም ደግሞ ያንን ለመመለስ ብአዴን እንደዛ እየታተረ ነው ያለው፣ እንደዛ ማለት ነው። ይሄ መልእክቴ ለብአዴን አምላኪዎች ነው። የሚያዋጣችሁ እራሳችሁን ሆናችሁ እራሳችሁን ካስከበራችሁ፣ እውነቴን ነው የምላችሁ፣ እራሳችንን ካስከበርን ማንም ጫፋችን የሚነካ የለም። ማንም ማንም። ዛሬ ግን ምን ይመጣል? በቃ ምን ይመጣል? እንዲህ ቢደረግ ምን ይመጣል? ያ ነው ያ ብአዴን ይበል እንደዛ ያስብ። ግን ነገ መቀመጫውን የት አባቱ እንደሚያደርግ ዛሬ ብዙ ትውልድ እየነቃ ነው ያለው። ብዙ ንግድ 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 ንግድ፣ በሰው ልጅ ደም መነገድ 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 አይበቃቸውም።
ምክንያቱም እነሱ ስልጣን ነው፣ የተመቸ ቦታ ነው። በቃ እነሱ ተመችቷቸው ነው የሚኖሩት። ንጹህ ቤት ይኖራሉ፣ ንጹህ አየር ይተነፍሳሉ፣ ንጹህ ምግብ ይበላሉ። እዛ ውጭ ያለው ማህበረሰብ ግን አያዩትም፣ አያዩትም። ከቴሌቪዥን ጣቢያ እንኳን እኔ ደጋግሜ የምነግራችሁ ውስጤ ቁጭት ስላለኝ ነው። ከቴሌቪዥን ጣቢያ እንኳን በመላው አማራ ስም የተቋቋመውን ጣቢያቸውን፣ ይሄ የአማራ ቴሌቪዥን የሚባለው ግን አይደለም፣ የአማራ አይደለም፣ የኮልኮሌ ስብስብ ነው። ኮልኮሌዎች፣ አማራ ያልሆኑ ኮልኮሌዎች የሞሉበት ነው። ያን እንኳን በውስጥ ለምንድን ነው የማትዘግቡት? ሌላው ክልል ላይ ሸዋ ላይ ሄዳችሁ ለምንድን ነው የማትዘግቡት? ወሎ ላይ ሄዳችሁ ለምንድን ነው የማትዘግቡት ሲባሉ በጀት የለንም፣ በጀት ስለማይበቃን ነው የሚሉት፣ የሚሰጡት መልስ ማለት ነው። እስከዚህ ድረስ ናቸው። ግብር ሲሆን ይሰበሰባል። ከዛ ብሩ የት ነው የሚገባው? በግብር የሚገኘው ገቢ የት ነው የሚገባው? እያንዳንዷ ኪስ፣ እያንዳንዷ ካድሬ ኪስ ውስጥ ማለት ነው። ስሩ ለህዝባቸው የሚሰሩ አይደለም። እኛ እንስራ፣ እነሱ አይሰሩም ለህዝባቸው። ይህንን ነው የምላችሁ። ሚዲያ ነው ዋነኛው ነገር የሚያስፈልገን እኛ ሚዲያ ነው። ሚዲያ ካለ ይህንን ምናምን ምናምን አያስፈልግም። ዛሬ እኮ ገጠር ያለው ህዝብ በእውነት እውነት ነው የምላችሁ፣ እኔ ስላየኋቸው ነው። ገጠር ያለው እዚህ ከተማ ከሚያውደለድለው ይልቅ ገጠር ያለው ብልጥና አስተዋይ ነው። በጣም ይቆረቆራል፣ በጣም ይሰማዋል፣ በጣም እየነቃ ነው ያለው። ዘሮቹ ሲፈናቀሉ፣ ዘሮቹ ሲገደሉ ለምን የሚል ገጠር እንግዲህ ገጠር ውስጥ አርሶ አደሩ ማለት ነው። ከተማ ያለው ግን ከዚህ ከዛ ከዚህ ከዛ እያለ እያጋፈረ ምን ይጨንቀዋል? የቀን ቢራ መጠጫውን አያጣ። ከግንቦት ሰባት ቢያንፋሽር ከዛ ቢያንሻፍር ከብአዴን ቢያንሻፍር የቀን ሙያው ይሰጠዋል። በቃ አለቀለት። ስለሌላው ምን ያገባዋል? ምን የሚያገባው ነገር አለ? አማራ የአማራ ፓርቲ ነው ከተባለ፣ ለአማራ የቆመ ነው ከተባለ የሌላ ክልል ተወላጅ ምን ሊሰራ እዛ ውስጥ ይገባል? ምን ሊሰራ? 27 ዓመት እንግዲህ እንደዚህ በእንደነ በረከት፣ እንግዲህ በረከትን አይታችሁታል። አማራ አይደለም በረከት ታገልኩ ያለው ታገልኩ አለ መጣ። አማራን ደግሞ እንደፈለገ አደረገ። አዲሱስ ቢሆን ህላዊስ ቢሆን ለምን እነዚህን አላስወጡ? ለምን አላስወጡ? ዋነኛ ገዳዮች እነዚህ ናቸው። አዲሱ፣ ህላዊ፣ በረከት፣ ማነው ደግሞ ተፈራ ዋልዋ። እነሱ አይወጡም። እነሱ አሁንም እዛው እዛው መሽገው እና አለም ነው አለምነውን አወረዱት እንጂ አላባረሩትም። ከብአዴን አውርደው ሌላ ቦታ ወሸቁት እንጂ እየሰሩት ያለው አሁንም ድራማ ነው። ለምንድን ነው አለም ነው cancel ተደርጎ ያልወጣው? ይውጣ በቃ ህዝብ አልፈልገውም ብለዋል። ይውጣ። ምክንያቱም ገዳይ ነው። በተለይ ደግሞ የአማራን ህዝብ የተሳደበ፣ አማራ ነኝ እያለ የአማራን ህዝብ የተሳደበ ነው። ከክብር በላይ ከማንነት በላይ ምንም ነገር የለም። ለምን አላስወጡትም? ብአዴንን የምታመልኩ አርፋችሁ ቁጭ በሉ። እውነቴን ነው የምላችሁ። በወገኖቻችሁ ደም እየሳቃችሁ ነው ያላችሁት፣ እየነገዳችሁ ነው ያላችሁት። እውነት ነው። ያ ፓይለት ማንነቴ ይበልጣል ብዬ ነው የወጣሁት ያለ። ይኸው አለላችሁ። እዚህ ጋር ደግሞ አንድ ፓይለት ልጅ አለ። እውነቴን ነው የምላችሁ የማውቀው ማለት ነው። እያንዳንዷን ነገር እዛ ውስጥ የሚሰራትን ያውቃል። እያንዳንዷን በማስረጃ የሰጠኝ ልጅ አለ። ኤርፖርት ምን እንደሚሰራ የቅርብ ዘመዴ ነው አለ፣ እያዳመጠ ነው። ምን እንደሚሰሩ ኤርፖርት ውስጥ እውነቴን ነው። ተወልደ የሚባል ሬሳ ምን እንደሚሰራ ጉቦኛ ፓይለቶቹን ካባረረ በኋላ ረዳትም ይሁን ሜካኒኮችንም ቢሆን ማለት ነው ካባረረ በኋላ ምን እንደሚያደርግ ታውቃላችሁ? ኤርፖርት ኢሚግሬሽን እንዳይወጡ የሚል ትዕዛዝ ነው የሚሰጠው። እንደውም አላስተዋላችሁት ይሆናል ልሳን አማራዎች call እንትን ላይ የያዙትን የድምፅ ተወልደ ባሏ ለተባረረው ሴት ሲደውል የፖሰቱትን አዳምጡት፣ ልብ ብላችሁ አዳምጡት። እንዴት ወጣ ብሎ ነው የጠየቃቸው። ኢሚግሬሽን ኤርፖርት እንዳይወጡ ማለት ነው። ኢሚግሬሽን ላይ ስማቸው ይሰጣል። በ normal ስሙ ስሙን ቀይሮ ካልወጣ በስተቀር በ normal ስሙ መውጣት አይችልም። ምክንያቱም ሌላ ቦታ ሄደው ተቀጥረው እንዳይሰሩ ስለሚፈልጉ ማለት ነው። ከኢትዮጵያ ኤርላይንስ ቢባረር እኮ ዱባይ ወይንም ደግሞ ሌሎች አሉ፣ ከተር፣ ሌሎች ሌሎች ቦታ ላይ ይሰራሉ። ለዛም በደህና ብር። ግን ያንን እንዳያገኙ ምንድን ነው የሚያደርጓቸው? ውስጥ እንዳይወጡ ይታገዳሉ። ይህን ያህል ነው፣ ይህን ያህል ነው በደል ያለው። ይሄን በደል እያያችሁ እናንተ ብአዴን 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 ለውጥ ያመጣልናል። ብአዴን በፊት የብአዴን በነበረ ሰዓት የወያኔ አሽከር፣ አሁን ደግሞ ኦዴፓ አዴፓ በሆነ ሰዓት የኦዴፓ አሽከር። በቃ አለቀ። ሌላ ምንድን ነው የምትፈልጉት? ብአዴን ነፍስ ያለው ቢሆን ኖሮ፣ ብአዴን ለአማራው ሕዝብ የቆመ ቢሆን ኖሮ ግዛት እየተሸራረፈ ሲሰጥ፣ ማንም እየገባ እየቆረሰ፣ እንደ አባቱ ዳቦ እየገባ እየቆረሰ ሲወስደው ህዝብን ተነሳ ይል ነበር። ድንበርን ጠብቅ ብሎ ድንበር ላይ ላሉ ዜጎች ያስታጥቅ ነበር። ያን ግን አላደረገም። ብአዴን አንደኛ ገዳያችን እንደውም ብአዴን ውስጥ ያሉ ናቸው። አለቀ። ለእኔ ለብአዴን እንትን አትበሉ። እውነቴን ነው የምላችሁ። ሌላ ሲቀጥል ቴድ ማንጁስ ማን ነው የሚሉት? ስለ እሱ ደግሞ አማራ ነን እያላችሁ የምትለጥፉ ደግሞ እባካችሁ እባካችሁ እናንተ ቆይ ጠላት ወዳጃችሁን ለይታችሁ አታውቁ አታውቁ? ታሰረ ቴድ ማንጁስ አልታሰረ፣ የእኛን ዘመዶች ቅርጥፍ አድርገው በወልቃይት፣ ቅርጥፍ አድርገው በራያ፣ ቅርጥፍ አድርገው የአማራን ሕዝብ የበሉ ናቸው። ለእንደዚህ አይነቶች ምንድን ነው እናንተ የምታዝኑት? ምንድን ነው ፍትህ የምትሉት? በዚህ ጋር ደግሞ አማራ ነን ትላላችሁ። ይሰራው ይቀብቅበው፣ ምን አገባችሁ እናንተ? ለጠላታችሁ ምረሩ። ሩሩህነት ምንም አያደርግም። ሩሩህነት ወላጆቻችን የወላጆቻችን ወላጆች ምናምን ምናምን ወደ ላይ ማለት ነው። እነሱ ሩሩህ ሆነው ለእኛ ያተረፉልን ምንድን ነው? ዛሬ በእኛ ትውልድ እንድንሰቃይ፣ እንድንሰደድ፣ እንድንገደል ሁሉ ሁሉ ነው የተደረገው። ሩሩህ ናቸው ብሎ ማንም ጸጥ ያለ የለም። ዛሬ ሁሉም ለአማራ ጠላት ናት አይምሰልም። ሁሉም እያንዳንዷ ማለት ነው። ትላንት አማራ ከለላ ሆኖ ሲያስጠላት የነበረ ሁላ ዛሬ ለአማራ ጠላት ናት። ለጠላታችሁ ደግሞ ወጥታችሁ ስደቡት አልላችሁ ወይ ወጣችሁ እንትን በሉት አልላችሁ፣ ግን ለጠላታችሁ ድምፅ አትሁኑ፣ አትሁኑ። ቆፍጠን በሉ። እውነቴን ነው የምላችሁ፣ ቆፍጠን በሉ። ለጠላቱ ድምፅ የምትሆንለት ምንድን ነው? ትላንት እኮ የዛሬ አመት ማለት ነው ጥር ሲመጣ አመት የ12 ዓመት ልጅ ነው በዓል ሊያከብር የወጣን ግንባሩ ብሎ በጥይት ያስገደለው የእሱ ዘር ማለት ነው። ታዲያ አንተ ምንድን ነው ዛሬ ያወጣችሁ ቴድ ማንጁስ ቴድ ማንጁስ የምትሉ? ይታሰራ ይታሰራ። ዝም ብላችሁ እንትን አትበሉ። እያንዳንድሽ block ነው ማድረግሽ፣ እያንዳንድሽ ማለት ነው። እያንዳንድሽ የሚጠበቅብሽን ስራ ስሪ በውስጥ አለቀ። ቴድ ማንጁስ ማነትስ ማነትስ የሰሩት የሰራው ስራ አለ እንጂ ኢንጂነር ሲሞት ምን ነው የዛን ጊዜ ነው የደነገጠው እሱ። የኢንጂነር ስመኘው ነገር ምን ነው አያንገበግባችሁ? የዛን ጊዜ ነው እኔ አልገደልኩም እኔ ምንትስ እኔ ምንትስ ሲል የነበረ። ገደለ ልላችሁ አይደለም። ወንጀለኛ ከሆነ ወንጀለኛ ይታሰር። ሆነም አልሆነም ጠላቴ ከታሰረ ይታሰር። ጠላቴ ነው በቃ አለቀ። እኔ ስለሱ አልጨነቅምም፣ ጊዜም አላጠፋምም። አለቀ ደቀቀ። ወንጀለኛ ሆነም አልሆነም አይገርመኝም። ቢፈለጥ ቢቆረጥ አይገርመኝም። ምክንያቱም ዘሮቼን ሲጨፈጭፋቸው ነበር። እንደነሱ የእሱ ዘሮች ማለት ነው። ዘሮችን ሲጨፈጭፉ ነበር። ለምን ጥሩ ጥሩ ነገር የሚናገሩ አሉ። እነ ራፋኤል ምናምን የሚባሉ ጥሩ እንትን የመናገር ችሎታ ያላቸው እነሱ page ላይ ያለውን እያወጣችሁ share ብታደርጉ ሌሎች ይማሩበታል፣ ሌሎች ያውቁበታል። የማይረባ ታሰረ አልታሰረ እያላችሁ እንትን ከምትሉ፣ ጊዜያችሁን ከምታጠፉ ማለት ነው። አዎ ዘረኛ ነኝ። አንተ ወዲ ማን የምትባል ወዲ ካስሽ ሐላል። አዎ ዘረኛ ነኝ። ዘርህ በዘሩ ተደራጅቶ አይደለ 27 ዓመት ሲበላን የነበረ እና ዘረኛ ቦን ይገርማል። አሴ ታያለሽ፣ እሱን ወሬ ብቻ መሆኑን ታይዋለሽ፣ አይምሰልሽ። ስለዚህ ዩጋ ብሎ ይማርህ ማለት የለምና አርፋችሁ ስራችሁን ስሩ። የሚመለከታችሁ ቦታ ላይ ብቻ እየገባችሁ የሚጠቅም ነገር share አድርጉ። የሚጠቅም ነገር ጠላቶቻችን እነማን እነማን እንደሆኑ ለይታችሁ እወቁ። ስለ እነሱ የምትቆረቆሩ የማትቆረቆሩ እኔ page ላይ አትቀመጡ። እውነቴን ነው የምላችሁ። ጓደኞቼም ከ group ላይ እንዲያስወጧችሁ ነው የማደርጋችሁ። እኛ የምንፈልገው ስለ ወገኖቻችን፣ ስለሚያልቁት ወገኖቻችን የሚቆም ድምፅ የሚሆን ስለነዛ ለምን አታወሩ? ራያ ላይ ዛሬ ከኢሉባቦር ከወለጋ ተፈናቅለው ያሉ አሉ። ሀራ ላይ ማለት ነው ተፈናቅለው ያሉ ቀበሌ ውስጥ የሚኖሩ ማለት ነው። እነዛ ዛሬ ትምህርት ቤት አጥተዋል። ትምህርት ቤት አልሄዱም ልጆቻቸው። አምና ተማሪ የነበሩ ዘንድሮ አልተማሩ። ስለነዛ ድምፅ ሁኑ፣ ስለነዛ ነገር አስተጋቡ። በቃ አለቀ። ለምንድን ነው ጊዜያችሁ ሁሉ የምታደርጉት በማይረባ ለጠላታችሁ ማለት ነው። ለዛው ጆን ተስፋዬ ገና ትዘቀዘቂያለሽ። ዘርን ዘቀዝቅልሃለሁ። ዘመዶች በነበሩ ሰዓትም አልፈራም እንኳን አሁን ዘርን ነው የምዘቀዝቅልህ። እኔ ሞት አንድ ነኝ፣ ግን ሳልገል ሳላፈነዳ አልሞትም። እንዳንተ ያለውን ልጋጋ ማለት ነው። እና ይሄ ልላችሁ ነው የመጣሁት። ወድ ካስሽ ዘርማ ሲዘራ የነበረ ያንተ ነው። ወዲ ዜናዊ ነው ዘር ሲዘራ የነበረ፣ እድሜ ለሱ እ ዘር ዘርቶ ዘርቶ ዘራችንን ቅርጥፍ አድርጎ የበላ። ደግሞ ስለ ዘር ለእኔ ልታወራኝ ትፈልጋለህ? እና ሰላም ወይ ታይም ሰላም ነው። የቻልነውን እናስገባ ለሚዲያችን።